ጠቅላይ ሚኒስትር አብይ አህመድ በምዕራብ ወለጋ ዞን ጉሊሶ ወረዳ ኦነግ ሸኔ በሰላማዊ ዜጎች ላይ ባደረሰው ጥቃት የንጹሐን ዜጎች ሕይወት ማለፉን ተከትሎ ያስተላለፉት መልእክትን ነው የምናስቀድመው። በኢትዮጵያ ላይ የተፈጸመ ባለው ማንነትን መሰረት ባደረገው ጥቃት እጅግ ማዘኔን እገልጻለሁ። የኢትዮጵያ ጠላቶች ወይ እኛን እንገዛለን ወይ ሀገር አትኖርም ብለው ተነስተዋል። ለዚህም የጥፋት አቅማቸውን ሁሉ እየተጠቀሙ ነው። አንደኛው ኢላማቸውም የሕዝባችንን ቅስም መስበር ነው። ለዚህ የተጠቀሙበት ያለው ስልት ግራቀኝ የሚያውቁ ሰዎችን እየሰበሰቡ በማሰልጠንና በማስታጠቅ በየአካባቢው ማንነትን መሰረት ያደረገ አረመኔያዊ ጥቃት ማድረስ ነው። ይህ ተግባር ሕዝቡ እንዲደናገጥ፣ እንዲፈራና በስሜት ያልተገባ እርምጃ እንዲወስድ የታለመ ነው። መንግስት በተለያዩ ቦታዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ ቆይቷል። ነገር ግን ያለፈው ስርዓት ያወረሰንን ቀዳዳዎች ሁሉ በጥቂት ጊዜ ውስጥ ደፍኖ መጨረስ አልተቻለም። የጥፋት ኃይሎች ከውጭ ላኪዎቻቸውና በመንግስት መዋቅር ውስጥ በሚገኙ ባልጠሩ አድርባዮች ትብብር በህዝባችን ላይ አሳዛኝ ጥቃት እያደረሱ ነው። ሁኔታው እንደ መሪም እንደ ዜጋም ልብ ይሰብራል። ይህ ግን ከመንገዳችን ወደ ኋላ ከግባችንም ወደ ሌላ አያደርገንም። ተስፋ ቆርጠን እንድናቆም፣ ተሸንፈን እንድናፈገፍግ አያደርገንም። ከምንጊዜውም በላይ ኃይላችንን አሰባስበን እንድንነሳ ያደርገናል እንጂ። መንግስት ሁሉንም አይነት አማራጮች ተጠቅሞ የችግሩን ሰንኮፍ ይነቅለዋል። የጸጥታ አካላት ጥቃቱ ወደተፈጸመበት አካባቢ ተሰማርተዋል፣ እርምጃ እየወሰዱም ነው። በቀጣይም የህዝባችንን ደህንነት ለማስጠበቅ መንግስት የመንግስትነቱን ስራ በቁርጥና በጽናት ይሰራል። ህዝቡም፣ የፖለቲካ ፓርቲዎች፣ የጸጥታ አካላት፣ ምሁራንና ሌሎችም መንግስት ችግሩን ከምንጩ ለማድረቅ የሚወስደውን እርምጃ በመደገፍ የሚጠበቅባቸውን እንዲያደርጉ ጥሪ አቀርባለሁ። ጠቅላይ ሚኒስትር አብይ አህመድ።